እና እንዴት ነው ተሳካ? Hello ዴቭ፣ hello።
ምን አለሽ?
ምን አገባሽ?
ወደ ልትሄጂ ነው?
ወደ ቤት። ከዚህ በኋላ ከአንቺ ጋር መቆየት አይጠበቅብኝም።
ምን ማለት ነው እሱ? እዚህ ድረስ እየጎተትሽ አምጥተሽ ወደ ልትሄጂ ነው?
ምንም የምንሄድበት ቦታ የለም። ሳይመሽ ወደ ቤትሽ ብትገቢ ጥሩ ነው። ዴቭም አይመጣም። እሺ።
ይሄ ምን ማለት ነው? ቆይ እኔ ላይ ምን ለማድረግ እየሞከርሽ ነው? እኔ ፍቅር ላይ ጨዋታ ለመጫወት እየሞከርሽ ነው?
ውይ ፍቅር አጨቅጭቂኝ በእናትሽ።
አሁን ዴቭ ጋር ትወስጂኛለሽ ወይስ አትወስጂኝም?
ዴቭማ ቤት ነው ያለው።
ውሸታም! አሁኑኑ ዴቭ ጋር ውሰጂኝ፣ አለበለዚያ ግን ሊዱ አጋጭሻለሁ።
እንግዲህ ፍቅር እወቂ፣ ወንድሜ አይፈልግሽም። በቃ ምንድን ነው እንደዚህ መጋተት?
ቆይ ምን አስበሽ ነው? አረፌ ቤት የተቀመጥኩትን ልጅ እየጎተትሽ አመጣሽ።
ፍቅር ልቀቂኝ፣ እያሳመምሽ ነው። አዎ ዋሽቼሻለሁ። ምን አባሽ ታመጪ ነው?
ሊዲያ የምትናገሪ ከሆነ ተናገሪ። ምን አስበሽ ነው ይዘሽኝ የመጣሽው? አንቺ የተረገምሽ!
ከአንቺ በላይ የተረገመ ሰው አለ እንዴ? ልቀቂኝ!
አንቺ ፍቅር ምን ሆናችሁ? እንዴ ልገያት ነው እንዴ ልጅቷን? ምንድን ነው?
ዳይመንድ፣ እቺን ሴትዮ ከልክልልኝ ከላይ ላይ።
ዳይመንድ አንተ አይመለከተህም፣ ዞር በልልኝ። ያደረገችኝን እኔ ነኝ የማውቀው።
እስቲ ፍቅር ተረጋጊ። እንዴ አገኘው ብለሽ ዝም ብለሽ ልጅቷ እንደ ከበሮ ትደልቂያታለሽ እንዴ?
አንተ ደግሞ ከመቼ ጀምሮ ነው የእሷ ተቆርቋሪ ሆንከው? አሁን ዞር በልልኝ ከፊቴ፣ አይኗን ነው የማጠፋላት።
እና እኔን ስታጠፊኝ ቆሜ አይሻለሁ?
ምን አባሽ ልታመጪ ነው?
እንዲህ ማለት ነበር።
ተረጋጊ።
ልቀቀኝ ኪንጎ በእናትህ።
ቆይ ሁለታችሁ መጀመሪያ ተረጋጉ። ምንድን ነው ያጣላችሁ?
እዚህ ድረስ እየጎተተች ካመጣችኝ በኋላ ምንም ነገር የለም ወደ ቤትሽ ተመለሽ ትለኛለች። ቆይ እኔ የአንቺ መጫወቻ ነኝ እንዴ?
አንቺ ለምንድን ነው ከቤት እየጎተተች ያመጣሻት?
እኔማ ዴቭ እና ዴቭ ቤት ቆንጆ ጊዜ እንዲያሳልፉ ብዬ ነው ፍቅርን ይዣት የወጣሁት። አሁን ደግሞ ወደ ቤት መመለስ ከፈለኩ መመለስ እችላለሁ። ማንም አይከለክለኝም።
እኔ ሸውደሽ ከቤት ይዘሽኝ የወጣሽው ለዛች አደይ ስትይ ነው?
አዎ ከዴቭ ስር ስር እያልሽ አዴን ቤት በኩል ያዋራት እንዴ። አሁንማ አቤት surprise እንዳረጋት ቆንጆ አድርጌ አዘጋጅቼላቸው ነው የወጣሁት።
አንቺ ውሸታ!
ኧረ እባክሽ ጅል። እና እኔ ሊዲያ ነኝ ከአንቺ ጋር ፀጉር ቤት የምሄደው? መጀመሪያ ወንድሜ ላይ ከመንጠልጠልሽ በፊት ራስሽን ጠብቂ እሺ። ፀጉርሽን ተሰሪ። ምን ትመስላለች ፋራ።
እንዴ አንቺ
ልቀቂኝ ዳይመንድ። አንቺ ወዴት ነው የምትሄጂው?
ቆይ አንቺ ተረጋጊ። እንዴ በቺ ሰበብ ትሆንብሻለች፣ ትገያታለች። ልጅቷ እንደዚህ ተናደሽ ሄደሽ ካገኘሻት።
እሷ እኮ ያደረገችኝን ስላልሰማችሁ ነው።
ቆይ ዴቭ ለአደይ ምንድን ነው ያደርግላት?
ዴቭ ለእሷ surprise አዘጋጀ።
አንተ
ሰላም ሰላም ውድ የቻናል ቤተሰቦቼ አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like ማድረግ እንዳትረሱ። እንግዲህ ኤላ ዛሬ ዳይመንድን አስፈራርቶታል። ከሊሊ ጋር ደግሜ እንዳላይ አጠገቧ እንዳትደርስ ብሎ አስፈራርቷል ማለት ነው። ዳይመንድ ምን ታመጣዋለን? ሲጀመር እቃ አይደለችም፣ ቤት አስቀምጣለች፣ ሚስት ነች፣ አላገባህም፣ ስለዚህ ምን አገባ ምናምን ብለው ጨወበት። ነገር ግን እመነኝ እገላችኋለሁ ከሊያ ከሷ መራቅ አለባችሁ በማለት እያስፈራራ ነበር። ሊያ በጣም ተናደደ። ዳይመንድም እንደዛው ከምን ያርግ ነው ገባ ምን ምን ስንሰምተናል? እስቲ ንገረኝ፣ ምንድን ነው ያልነው? እንግዲህ ዳይመንድ ሊያን እየወደዳት ይመስለኛል። ምክንያቱም ስለሷ በተደጋጋሚ እያወራ ነበረ እና ዴንጎ ራሱ ከሷ ፍቅር ይዞሃል ምናምን እያለው ነበር። ሊያ በጣም ደናደደ። ሊያ ትሰማኛለህ ዳይመንድ ተጠንቀቅ ያለው ድጋሜ አጠገቧ ዝር ትልና ወዮልህ እያለ እያስፈራራው ነበር። ነገር ግን ዳይመንድ በጭራሽ ኃይል አልፈራም ማለት ነው። እንግዲህ ሊሊና አዴ ቁጭ ብሎ እያወሩ ነበር። ከዛ ስለ ዳይመንድና ስለ ኤልያ የነበረ ሳወሩ የነበረው ከዛ እንደዚህ አስፈራርቶታል ምናምን በማለት ሳወሩ ነበር። ነገር ግን በእርግጥ ሊያ በጣም ይወድሻል፣ ለዛ ነው ሊሊዬ እንጂ መጥፎ ሰው እንዳልሆነ አውቃለሁ። ግን ከዳይመንድ ጋር ባይጣሉ በጣም ደስ ይለኛል ምናምን አለችው አዴ። አዎ ግን አንዳንድ ጊዜ ያበዛዋል። ብቻ አላውቅም ምን እንደፈጠረ ምን እንዳለው ራሱ አላውቅም ምናምን እያለች እያወራችሁ ነበር። አዴ እኔ ደህና ነኝ ሊልዬ፣ አንቺ ደህና ነሽ እየተባባሉ እያወሩ የውስጥ ውስጣቸውን እያወሩ ነበር። ነገር ግን ያው ሊሊም በጣም ተከፍታለች። ምክንያቱም ሊያ በጣም ተናዷል፣ ቅናት አለበት ትንሽ። ከዛ ብቻ አላውቅም፣ እስቲ ለማንኛውም ለማረጋጋት እሞክራለሁ እያለች ስታማክራት ነበር። አዴ አንቺስ አንቺ ጋር ምን አዲስ ነገር አለ? አይ ያው ነው ምንም የተለመደ ነገር የለም ቆይ እያለችው ስታወራው ነበር። ከዛ ዳይመንድና ዴቭና አዴ ዴቭና ሊዱ አንድ ላይ እያወሩ ነበር። በቃ ዴቭ አትሄድም ማለት ነው። በቃ እኔን ጥለኝ አዴ ብላ ትቀራለህ እዚህ። ቆይ ወንድሜ ምን አለበት አብረን ብንሄድ? ቆይ ለእናቴ ራሱ ምን ትላለህ? ለጓደኞችስ ምን ትላለች? ሰራተኛ ፈቀርክ ስትስሉ ሲሉክ ምን ትላለህ? እያለች ስለ ሰው አይጨንቀኝም ስለ ራሴ እንጂ ስለ ሰው አላስብም። ስለዚህ ማንም ማንም የፈለገ ማለት ይችላል እያላት ነበር።
ቆይ ወንድሜ ግን እኔ አልበልጥልም ከአዴ እያለችው ተይ ሊሊ ተይ አዴ ሊዱ ተይ እንደዚህ አትበይ እባክሽ እያላት ነበር። ነገር ግን እሺ በቃ ይሁን ትልና ትስማማለች። ምክንያቱም እሱ እኔ ካልሄድኩ እንደማትሄጂ ስለማቅ ነው እንጂ ያንቺ ቦታ ማንም አይወስድሽም። አዴን ትቼ የትም አልሄድም። ነገር ግን አዴ እሺ ካለችኝ ሌላ ቤት ተከራይተን እንኖራለን ምናምን እያለው ነበር። ደንጎ አዴ ከሩቅ ሳያት ፈገግ እያለ እየጠበቃት ነበር። አዴ አዴ መጣች እያለ በደስታ ነበረ ሳስበት ነበር። ከዳይመንድ ጋር ቁጭ ብሎ እያወሩ ነበር። ዳይመንድ በጣም ተናደደ። ቆይ ሊያ ምን ብሎ ነው? እኔ ነግሬክ ነበር እዛ አትሂድ ብዬ ካልነበረም አንተ ነው እኮ አልሰማም ብለኝ። ቆይ ምን አደረግኩ? ምን አልኳት? ምን ተፈጠረ? አሁንም ስለሷ ነው የምታወራው? እርግጠኛ ነኝ ፎንቃ ገብቶልሃል አይደል? ምናምን እያለው በጣም ሆነ። አንተ ደግሞ የሌለ ነገር አታውረው። ቆይ ሊያ የሚባለው ሰው ምን አባቱ ያመጣል? እንደ ዴንጎና እና ዳይመንድ እና ዴቭና እነ ባርኮት እንደመቱ እነሱን አይቶን አይደለም እኛም መቶ ያነቀ ምናምን እያለው ነበር። ከዛ ፍቅርና ሊዱ ደግሞ እያወሩ ነበር። ሊዱ ፍቅርን ለማሳመን እየሞከረች ነው። ፀጉር ቤት እንሂድ ከዴቭ ጋር አንድ ላይ ሆነን ምናምን ብላ እሷን ለመሸወድ እያወራቻት ነበር። ከዛ እሷ ጥሩ መስሎት እሺ ምናምን ያው አዴና ዴቭ አንድ ላይ እንዳያሳልፉ ለዛ ነው ይዛት የምትወጣት ማለት ነው። ከዛ በኋላ እሺ ትልና ፍቅርም ትስማማለች ከእሷ ጋር ፀጉር ቤት ለመሄድ ማለት ነው። ከዛ ለእነ ዴቭ እና ለአዴ surprise ለማድረግ ነው ይሄ ሁሉ። ቆይ ምን ተፈጥሮ እንዴት ምናምን አዴ ደግሞ አይ የትም ካንቺ ጋር አልሄድም እያለቻት ነበር። ዴቭ ይመጣል እኮ ስትላት ከዛ አዎ ዴቭ ይመጣል እንዴ አለች። አዎ አለች። ከዛ ዴቭ ከመጣማ እመጣለሁ እሺ ትልና ተያይዘው ፀጉር ቤት ለመሄድ ይስማማሉ ማለት ነው። ከዛ ላይ ነው ባርኮት ደግሞ ተመልሶ መጥቷል። ባርኮት እና ሊያ እያወሩ ነበር። ከዛ ምን ተፈጠረ እንደዚህ እንደዚህ እያሉ ሊሊን አታምናትም እንዴ? ሊሊ በጣም ነው የምታፈቅራት የምታፈቅር ከአንተ ውጪ ማንንም ዞር ብላ አታይም። 100% አዎ አውቃለሁ፣ በእርግጥ አምናለሁ እያለ ነበር። ከዛ በኋላ ባርኮት በሷ በጭራሽ ጥርጥር የለኝም፣ ግን እነዛ ልጆች በጣም ነው የምጠላቸው፣ እነ ዳይሚና በጭራሽ እነሱ ጋር እንድትቀርብ አትፈልግም አልፈልግም እያላቸው ነበር። በቃ ለማንኛውም ተረጋጋ ምናምን እያለ ነበር። ከዛ በኋላም ስለ አዴ እያን አዴን ስለ አዴ ማውራት ጀመሩ። ከዛ አዴና ዴቭ ያወሩ ነበር። ዴቭ ግን አሁን ፍቅርን አፍቅሯት ነው ብለህ ታስባለህ ምናምን እያሉ ከዛ ዳይመንድ ደግሞ ተመልሶ እነ ሊያ ጋር ሄደ ማለት ነው። እንግዲህ ሊያ ከመጣ ያብዳ ማለት ነው። እንግዲህ ሊሊ ባርኮት ከዛ ምን አድርጌ ነው ግን የምታስፈራራ? እኔ ምን አልኩሽ ግን ጓደኛሞች ብቻ ነበረ መሆን እንድንሆን የፈለግኩት። ባርኮት ይቅርታ አድርግልኝ ዳይመንድ፣ ምክንያቱም ሊያ በጣም ስለሚወደኝ ትንሽ የመቅናት አለበት፣ ለዛ ነው ይቅርታ አድርግልኝ አለችው። አይ እኔ ማንንም መጉዳት ፈልጌ አይደለም ያለችው ነበር። ከዛ አዴ አይ ዳይመንድ ከሊሊ ራቃ ራቀውም ጋር አለ በጣም ስለሚወዳትና ስለማፍቅራት ለእሷ ይጨነቃል። ለዛ ነው ግን በቃ እሱ የማይፈልግ ከሆነ እባክዎ ራቅ፣ አትገናኙ በብዛት ትለዋለች። ከዛ ኧረ ምንም ችግር የለውም ለምን እኔ እነግረዋለሁ አታስብ። ቆይ በነገራችን ላይ ምንድን ነው ያለክ ምናምን ብላ እየጠየቀች ነበር። ከዛ እንደ አጋጣሚ የአዴ ስልክ ጠራ። ሊዱ ነበረች የደወለች። ምክንያቱም ወደ ቤቷ ጊዜ እንድትመለስና surprise እንድትደረግ ማለት ነው። ከዛ ይደውልና ከዛ ወንድሜ በቃ ያለውን ነገር እናስተካክላለሁ አሰብ አይግባ እያለች ፍቅርን ከቤት እስክትወጣ ድረስ እየጠበቀቻት ነበር። ከዛ እንግዲህ ፏ ብትን እያደረገች ልትጠብቃት ነበር። ከዛ ልንወጣ ነው ፍቅር። ከዛ መጣች ፍቅር ፍቅር በቃ አሁን እንሄዳለን ደግሞ ዛሬ አምሮብሻል እያለቻት ነበረ ሊዱ። ከዛ ዴቭ እንዴት ነህ ሰላም ነው? እስቲ ቀና ብለህ እየኝ አለች። ዴቭ ግን ቀና ብሎ ማየትም አልፈለገም። ከዛ ዴንጎ ደግሞ አዴን ከሩቅ እያያት ፈገግ እያለ ነው። አዴ መጣሽ፣ እንኳን ደህና መጣሽ፣ ታውቂያለሽ ናፍቀሽኝ ነበር እያለ ንጹህ አፍቃሪ አዴ አዴ እያለ ነበር። ዳይመንድ እንዴት ነው ዴንጎስ ዳይመንድስ የት ነው ያለ ምናምን ብላ ጠየቀ። እነ ሊያ ጋር ሄደዋል። ከዛ ሊያ ጋር እዛ ነው ያለ አይደለ? ደህና ነው ከሊያ ጋር ተጋደሉ እንዴ? ታዲያ አንተ እንዲገደል ካልፈለኩ ለምን ሄደህ አታየውም? ወንድምህ አይደለም እንዴ ያለችው። እሱ ስንት ጊዜ ነው ለአንተ የተደባደበው እያለችው ነበር። ከዛ ለማንኛውም አሁን ልሂድ፣ ቆይ አዴ ትንሽ ቆይ፣ ለምንድን ነው አሁን የምትሄጂ ምናምን እያላት ነበር። ቆይ ለምንድን ነው የሚቆየው? ምን እያረክ ነው? እጄን ልቀቀኝ እንጂ። ቆይ አይገባም እንዲህ ሁሌ እነግርሃለሁ። ቆይ ምን ማለት ነው? አዴ አቤት፣ እኔ በጣም እወድሻለሁ። አሁንም የተቀየረ ነገር የለም። እባክህ ተወኝ። አንተ መውደድ ምንም በቃ ቆይ አይገባም እንዴ የምናገረው ነገር አለችው። ከዛ ልጁና አዴ ደግሞ ልጁና ዴቭ ደግሞ እንግዲህ አደይ surprise ለማድረግ ጉድ ጉድ እያሉ ነው። እንግዲህ ፍቅር ደግሞ ውጭ ላይ ቆማ ሊዱን እየጠበቀች ነው። ምክንያቱም ፀጉር ቤት ለመሄዱ ተስማምቷል ማለት ነው። ከዛ ቆማ እየጠበቀች እያለች አዴ ትመጣበታለች። አዴ መጣች እና ከዛ ምን ተፈጠረ? ፍቅር ምን ሆነሽ ነው እዚህ ጋር የቆምሽው? ምን አገባሽ ከዚህ ብላ ጠየፈቻት። ከዛ በኋላ እሺ ግን በሰላም ነው የቆመች እያለች ለማንኛውም ሂጂ ግቢና ሊዱን እየጠበቅኳት እንደሆነ ንገራት አለቻት። ከዛ እሺ እንደውም እኔም ከአንቺ ጋር ልሂድ እያለች ከዛ ልክ እንደተራመደችው ሊዱ መጣች። ሊዱ እኔን አስፋልት ላይ ቆመሽ የት ነበርሽ እስካሁን? ቆይ ምን አይነት ሰው ነሽ እያለች አስጨው ነበር። በቃ አንቺ አዴ ሂጂ በቃ ምን ስራ ልትሄዱ ነው? ምን አገባሽ ሂጂ እያሉ ሲጫጫው ነበር። ከዛ ዳይመንድ እና ሊሊም እያወራችሁ ነበር። ከዛ ለማንኛውም ሁሉ ነገር ሰላም ነው፣ አንቺ ልዩ ሰው ነሽ ምናምን እያላት እሷም መሞደስ ጀመረ። አመሰግናለሁ አዴ ግን እድለኛ ነች አንተ ስላላት ንጹህ ወንድም ስላላት ስለአንተ ብዙ ነገር ነግራኛለች እያለችው ስታወራ ነበር። ከዛ ሌላ መጣ። ከዛ ሌላ ልክ እንደመጣ እንቅ አደረገው። ከዛ በመሀል ላይ ሌሊ ተገፈተረች እና ሌሊ ትንሽ ተጎዳች ማለት ነው። ሊያ በእርግጥ እውነቱ ነው። በተደጋጋሚ ያው ብዙ ጊዜ ወንድ ልጅ ሴት ጓደኛ ነው እንጂ ወንድ ጓደኛ ቤት ስናመጣው ማንም ሰው ደስተኛ አይሆንም። ስለዚህ ዳይመንድ ሌሊን ባይቀርባት ይሄን ያህል ቅርበት ባይኖር ጥሩ ነው ባይ ነኝ። ምክንያቱም ያው ደስተኛ አይሆንም ማለት ነው ወንድ ልጅ። So ዳይመንድ ዴቭ ደግሞ እንግዲህ ለአደይ አበባ ይዘው ጉድ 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 እያለ ነው። የእውነት በጣም ነው ተመቸኝ እዚህ ጋር ማለት ነው። ወይኔ አደይ እሺ ትላለች ብዬ ነበረ በሰሰፍ ብዬ ራሱ ስጠብቅ የነበረ ነገር ግን አደይ አሻፈረኛለች። ከዛ ዴቭ ምን ተፈጥሮ ነው አላት። ከዛ አበባን ተቀበለች። ቀሚሱን ሰጣት። አመሰግናለሁ አለችው። ከዛ ቀሚሱን ለብሰሽ ነይ እያለት ነበር። ግን የሁሉ ምን አስመልክቶ ነው እያለች ቀሚሱን ለብሳ መጣች። አዴ የእውነት በጣም አምሮብሻል አላት። ከዛ ቁጭ አለችው። ወይን መጠጣት እንችላለን። አይ ወይን ጠጥቼ ስለማለቅ አልጠጣውም አለችው። ከዛ ቀስ ቀስ ከዛ ማውራት ጀመሩ። ከዛ እንደምወዳትና ከእሷ ጋር መሆን እንደምፈልግ እሷ ግን በጣም ደነገጠች። የምትናገረው ቃላቶች ጠፋ። ይህን ሁሉ ማድረግ አልነበረብህም አመሰግናለሁ አለችው። ነገር ግን እሷ እየተንቀጠቀጠች ነበር። ዴቭ በጣም እየጨነቀ ነው። ማርባቱን አብሮ ምናምን ስትለው ነበር። አዴ አትፍሪ፣ ዘና በይ። አሁን እኔና አንቺ ብቻ ነን ያለን። ፍቅር ቢመጡስ እነሱ አይመጡም። በቃ ዘና በይ፣ ራስሽን ለቀቅ አድርጊ ምናምን እያላት ነበር። አዴ ግን በጭንቀት ውስጥ ያለች፣ በጣም ፈርታለች። ፍቅርን ከመጣች ምን ታደርገኛለች የሚል ስጋት ነበራት። ነገር ግን ዴቭ አትፍሪ እያላት ነበር። ከዛ ዴቭ ሙዚቃ ከፈተና እንደንስ አላት። ከዛ እሷም ተነሳችና መደነሱን ቀጠሉ። ልክ እየደነሱ እያለ እንደ አጋጣሚ ባርኮት ከች አለ። ከዛ አይ በጣም ተናደደ ዴቭ። ባርኮት ማን ይመጣል ብሎ ጠበቀ። ከዛ በጣም ደነገጠ። አዴ ምን እያደረጋችሁ ነው እዚህ? በጣም ታሳፍራል። ምን እያደረግክ ነው እያለ ደነገጠ። ከዛ ዴቭ ቆይ ምን እያደረግክ ነው? ፍቅር ላይ እየተጫወትክ ነበር እንዴ? ፍቅርን እንደማልወድና እንደማላፈቅር ታውቀዋለህ አይደል እንዴ? የማይገባው ነገር ውስጥ አትግባ፣ ውጣ ምናምን እያለው ነበር። ከዛ በኋላ ቆይ ዴቭ ምን እያረክ ነው? ፍቅርን እህቴ ላይ እየተጫወትክበት ነበር እንዴ? ቆይ ምን እያደረጋችሁ ነው? አዴ ይቅርታ አድርግልኝ ባርኮት፣ ማለት ምንም የተፈጠረ ነገር የለም ብቻ ምናምን እያለችው በጣም ደነገጠች። ከዛ ፍቅር ደግሞ ቆይ ለምንድነው ዴቭ የማይመጣ እያለችው አዴን ሊዱን እየጠየቀችው ነበር። ከዛ እስካሁን ለምንድን ነው ያልመጣ? ለምንድን ነው የቆየ? ዴቭ የት ነው ያለ? እስቲ ንገረኝ እያለችው ስትጠይቅ ነበር። ከዛ ሊዱ ዴቭ ጋር ደውላ ምን ተፈጠረ ወንድሜ ተሳካ እንዴ እያለችው ነበር። ከዛ ግን አልተሳካም። ከዛ ፍቅርና ሊዱ ልደባደቡ ስል ዴንጎ ደረሰላቸው። የሚገርማችሁ በመጨረሻ ረባሹ ናኦል አልመጣም መጥቷል። ናኦል ረባሹ ናኦል ተከሰተ ማለት ነው።